ቅዳሜ ገበያ ከተስፋዬ ርስቴ። ቅዳሜ ገበያ። ጎንደር ከተማ ቀኑ ቅዳሜ፣ ወሩ ሐምሌ 1948 ነው። መቼም የሐምሌ ወር ሰማይ ሌጣውን አይሆንም። ከጠዋት ጀምሮ ቀኑ እንደከፋው ነው። ችፍ ችፍ ይላል። አልፎ አልፎም ከወደ ጣና መጣ የሚባል ንፋስ በአካባቢው ያሉትን ዛፎች፣ ሳር ቅጠሎች ያዋክባል። ሰው ሁሉ በመንገዱ ላይ መንቀሳቀሱን አላቋረጠም። ዣንጥላ የዘረጉና ጥላ የያዙ ሴቶች ወደ ደቡብ አቅጣጫ ይንቀሳቀሳሉ። ዘንቢል በራሳቸው ላይ የሆነ ቋጠሮ የያዙ፣ ልጅ ያዘሉ፣ በጀርባቸው የሆነ ነገር የተሸከሙና እንዲያው ሌጣቸውን የሆኑ ሴቶች ብዙዎች አብረው ወይም በጥንድ በነጠላ እየሆኑ ነው ወደ ደቡብ የሚጓዙት። በጋሪ የተሳፈሩ፣ አህያ የሚነዱ፣ የተጫኑ በቅሎዎች የሚጎትቱ ወይም ከበቅሎዎች ላይ የተቀመጡትን ሰዎች የሚያጅቡና ሱክ ሱክ እያሉ የሚከተሉ አሉ። በመንገድ ላይ የሚንቀሳቀሱት ሰዎች አለባበስ አይነትና የልብሶቻቸው ቀለማት፣ የሰዎቹ መልክ ውብ፣ ቅይጥ ህብር፣ ደማቅነትና ዝብርቅርቅ መሆን ተመልካችን ያስደምማል። የማይታየው ብዙ መኪና ሲንቀሳቀስ ነው። ብዙ ጊዜ በከተማው መሃል ሽር ስትል የምትታየው ያስበደሌው ነጭ ኩምቢ ቮልስዋገን ናት። የሚሾፍራትም አንድ ሶልዳቶ ነው። የከተማው ሕዝብ ሁሉ ያውቀዋል። ኡምበሬቶ ነው። አልፈው ከሚሄዱት ሰዎች አንዱ እንዴት ረፍዷል አያ፣ አሁን እኮ ከቀኑ 4 ሰዓት ገደማ እየሆነ ነው አለ። አጫጭር ቡላ ካኪ ቁምጣ የታጠቁና ከራሳቸው ላይ ደማቅ ጥርኝማ ወደ ቀኝ የተንጋደደ ቆብ ያደረጉ 6 ፖሊሶች እያጀቧቸው የጎንደር ዙሪያ ወረዳ ገዢ፣ የከተማው ከንቲባ፣ የወህኒ ቤቱ አለቃ፣ የጠቅላይ ግዛቱ ከፍተኛ ፍርድ ቤት 3 ዳኞች ሆነው ህዝቡ ወደሚሄድበት አቅጣጫ ወደ ደቡብ መዓት ሆነው እየተነጋገሩና እየተሳሳቁ ይጓዛሉ። ፒያሳ ቴሌኮሙኒኬሽን ቢሮ አካባቢ ተነስተው ወደ ቅዳሜ ገበያ ነው የሚጓዙት። ሁሉም ሰው ወደ አንድ አቅጣጫ መጓዙ ግን የሆነ ጥያቄ የሚቀሰቅስ ይመስላል። የአጼ ፋሲለደስን ግንብ ወደ ግራ እየተው በዝግታ በመጓዝ አደባባይ ኢየሱስን በርቀት ተሳልመው ጆቢር የሚባለውን ሱዳናዊ የልብስ ሱቅ ወደ ቀኝ ጥለው ቁልቁል ወደ አዲስ ዓለም አቅጣጫ ወረዱ። ቅማንቷ የወንድሜ ሚስት ድንቅነሽ አበበ ትባላለች። ቅንዝረኝነት አያጣትም እየተባለች ስትታማ በመስማቴ ቅንዝረኝነት ምንድነው ብዬ ስጠይቃት የሳቀችብኝ ድንቅነሽ አበበ የባህር አሳ መሳይ ጠይም ሽንቅጥ ወይዘሮ ናት። ያበሻ ጥበብ ቀሚስና ነጠላ ለብሳ ቀይ፣ ሰማያዊ፣ አረንጓዴ፣ ቢጫ ቀለማት ያሉት ዣንጥላ ዘርግታ መጠነኛ የሆነ ነጭ ቦርሳ በግራ ትከሻዋ አንጠልጥላ ስትጓዝ ከጠይምነቷ ጋር እጅግ አምራ ደምቃ ነው የምትታይ። ፋጫ በረዶ የመሰሉትን ጥርሶቿን ለማሳየት የምትፈልግ ይመስል ፍልቅልቅም ናት። እኔ ደግሞ ከውስጡ ልዩ ልዩ አነስተኛ ባዶ ከረጢቶችን ያጨቀ ዘንቢል በግራ እጄ አንጠልጥዬ አጅባታለሁ። የጎንደር ወይዛዝርት ከቤት ሲወጡ ልጆችን አስከትለው መሄድ ይወዳሉ። እኛም የምንጓዘው ያው ወደ ደቡብ ወደ ቅዳሜ ገበያ ነው። ሕይወት ሄዳ ሄዳ እንደ ገበያው ቅዳሜ ገበያ ላይ የምትቆም ይመስላል። አራዳ ገበያ ስንደርስ ገበያተኛው ውር ውር ይላል። ገበያውም ደርቷል፣ ግን አካባቢው ጨቅይቷል። ዝናቡ ያባራ ቢሆንም እስከዚህም ፈታ ያለ ቀን ገና አልወጣም። እኔና እታታ፣ ድንቅነሽን እታታ ነው የምላት፣ አራዳን አልፈን ወደ ታች ወደ ቅዳሜ ገበያ ወረድን። ከገበያው ደርሰን ወደ በርበሬ ተራ ስናልፍ ድንገት አንዲት ነጭ በነጭ የለበሰች ወጣት ሴት መሬቱ አዳልጧት ወድቃ የለበሰችው ልብስ ቀይ ጭቃ ተነክሮ ስትነሳ በዙሪያዋ የነበሩ ሰዎች ሁሉ ከትከት ብለው ይስቁባት ነበር። እኛም እንደ ሰዎቹ በሴትዮዋ እየሳቅን አልፈን ወደ ገበያው ገባን። ታታ ልዩ ልዩ ቅመማትን በየአይነት እየገዛች እኔ እየተቀበልኩ በከረጢቶች መቋጠሪያዎች እየከተትኩ ከዘንቢሉ ጨምራለሁ። ጥቁር አዝሙድ፣ ዝንጅብል፣ ድንብላል፣ አብሽ፣ ቀረፋ፣ ቅርንፉድ፣ ነጭ ሽንኩርት፣ ቀይ ሽንኩርትና ልዩ ልዩ ቅመማትን ገዛች። ከዚያም ወደ እህል ተራ ገብተን 50 ኪሎ ነጭ ጤፍ ገዛችና እንዲፈጭ ትዕዛዝ ሰጥታ ወደ ቅቤ ተራ ገብታ ማማረጥ ጀመረች። ገበያው በየአይነቱ ተራ አለው። የልብስ፣ የዘሃ፣ የጥጥ፣ የእህል፣ የከብት፣ የቅመም፣ የቅቤ፣ የበግና የፍየል ተራ ወዘተ። ሁሉም በየቦታው። በሁሉም ቦታዎች ደግሞ ሻጭና ገዥ አሉ። ይከራከራሉ። ሳይስማሙ የሚለያዩ ወይም ተስማምተው የሚገበያዩ ሰዎች ብዙ ናቸው። ከብት ተራ ሲገበያዩ ከብት የገዛውና የሸጠው ሰው ብርና ከብቱን ሲለዋወጡ በቀኝ እጅ ትንሽ ጣቶቻቸው ተቆላልፈው ከተያያዙ በኋላ ተላቀው ሰላም ይባባላሉ። ተስማማሁ ለማለት ነው። እኛ ቅቤ ተራ ውስጥ እንዳለን ድንገት ገበያው ተተራመሰ። ገበያው ድንገት ሽብር የገባበት መሰለ። ለምን እንደታመሰ ግን እታታ ስላልገባት ቶሎ ቶሎ ብላ ከገበያው እንድንወጣ ሞከረች። እኛ ካለንበት ብዙ ሳይርቅ ድንገት አንድ ድምፅ ድም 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 ብሎ ጮኸ። ገበያተኛው ሁሉ ድምፁ ወደ መጣበት አቅጣጫ መጠጋትና ወደዚያ መመልከት ጀመረ። እኛም ወደዚያው ቶሎ ቶሎ ብለን ተጠጋን። ሰዎች ክብ ሰርተው ቆመዋል። እታታ ከፍ ካለ ቦታ ላይ ቆማ መመልከት ጀመረች። እኔም ከክቡ ውስጥ ያለውን ነገር ለማየት ወዲህ ወዲያ ብል ምንም አልታይ ስላለኝ የያዝኩትን ዘንቢል እታታ እንድትቀበለኝ አደረግኩና ስቅበዘበዝ
አንተ ሳተና እንዳትጠፋ ና ወዲህ፣ ከእኔ አጠገብ እንዳትሄድ ነው እምልህ
አለችኝ። ሆኖም እርሷም ተከታትላ አልጠበቀችኝም። እኔም ስሽለኮሎክ ከክቡ ውስጥ ገብቼ አረፍኩ። ከክቡ ውስጥ ካኪ ኮትና ቁምጣ ሱሪ የታጠቁ፣ ከራሳቸው ላይ ጥቁር ቆብ የደፉና ጠመንጃ የያዙ ደግሞ ዝናር ሙሉ ጥይት ያገለደሙ ወታደሮች ሰውን ወደ ውጭ እየገፉ ጥበቃ ያደርጋሉ። ከመሃል ላይ የሆነ የተደለደለ ነገር አለ። ሁለት እጁን የፍጥኝ በእጀ ሙቅ የታሰረ አንድ ጠይም ዘለግ ያለ ሰውዬ በወታደሮች ተከቦ ቆሟል። ወዲያው ወታደሮቹ እየረዱት ልብሱን ለማውለቅ ጀመረ። መጀመሪያ ጋቢውን ተቀብሎ አንድ ሰው ከሆነ ቦታ አስቀመጠው። ሱሪውን፣ እጀ ጠባቡን እያሉ እያሉ መለመላውን አቆሙት። ወዲያው ብልቱን የሚሸፍን ጠባብ ግልድም ወታደሮቹ አለበሱት። ከዚያም ከክቡ መሃል ከነበረው የተደላደለ ቦታ ላይ በደረቱ አንበልብለው አስተኙት። በእጀሙቅ የታሰሩትን እጆቹን ፈተው ከአንጓ ከአንጓው ላይ በገመድ አስረው ሁለት ሰዎች ቀኝና ግራ ወጠሩት። እግሮቹ ከታሰሩበት እግረ ሙቅ ላይ ሌላ ገመድ ቋጥሮ አንድ ሰው ወደ ኋላ ወጠረው። ከዚያም አንድ ወረቀት የያዘ ሰው ከተኛው ሰውዬ አጠገብ ቆሞ ወረቀቱን በማውጣት ማንበብ ጀመረ። ያነበበውን ነገር አልያዝኩትም። ስማቸውም አልገባኝም መሰል አሁን ትዝ የሚለኝ ነገር የለም። ነገር ግን 40 ጅራፍ የሚል ነገር ሰምቻለሁ። 40ው ጅራፍ ምን እንደሆነ ግን አልገባኝም ነበር። ከተሰበሰበው ሕዝብ ውስጥ አንድ ጥቁር ቆብ የደፋ ፖሊስ አንድ ጅራፍ ይዞ ወጣ። ወዲያው በሦስት ሰዎች እጆቹና እግሮቹ የተወጠሩትን ሰውዬ በጅራፉ ዝግ እያለ ከጀርባው ላይ ያሳርፍበት ጀመር። ገራፊው ሲገርፍ አንድ ሌላ ሰው፣ እኔም ማላየው ነገር ግን ድምፁ የሚሰማኝ ሰው ድምፁን ከፍ አድርጎ አንድ ይላል። ግርፋቱ ሲቀጥል ሁለት፣ ሶስት፣ አራት እያለ ይናገራል።
በተጋደመው ሰውዬ ገላ ላይ ጅራፍ ሲያርፍ የተገራፊው ሰውዬ ገላ ወዲያው አመድ ይመስላል። ቀጥሎ ደም ቡልቅ እያለ ይወጣል። የተጋደመው ሰውዬ መጀመሪያ ገደማ ምንም አይናገርም ነበር። በኋላ በጣም ጮሆ ኡ ኡ ኡ ይል ጀመር። የማየውን ነገር ማመን አቃተኝና ከቆምኩበት ላይ እንዳለው ወደቅኩ። ከታታ ጋር እንዴት እንደተገናኘው ሳላቅ አብሬያት ሆኜ አገኘው። ቆይቶ ግርፋቱ ሲያበቃ ከቁስሉ ላይ ትኩስ እንጀራና እንቁላል ይቀባል ተብሎ ተነግሮኛል። እታታን ቤታችን እንሂድ እያልኩ መወትወት ጀመርኩ። እርሷ ግን የኔን ውትወታ ጉዳይም አላለችውም። አሁንም ወደ ውስጥ እየተንጠራራች ለመመልከት ትሞክራለች። ቀሚሷን እየጎተትኩ ቤታችን እንሂድ ብላትም ለኔ ጭንቀት ቦታ ነፈገችው። እንዲያውም ሳስቸግራት አንድ ጊዜ ራሴን በኩርኩማ ቀመሰችኝ። ኡኡታዬን ባቀልጠውም የሰማኝ አላገኘሁም። ከኔ በቀር ከቦታው ላይ የነበረው ሰው ሁሉ ቀልቡ ያለው ሰውየው ከሚገረፍበት ቦታ ላይ ነበር። እኔም አለቃቅሼ የሚሰማኝ ሳጣ እንደ ቅድሙ ተሽለኩሉኬ ወደ ውስጥ ገባው። ሰዎቹ ቅድም ሰውየው ከተገረፈበት ቦታ ላይ አሁን ቆጥ የሚመስል ነገር ይሰራሉ። ግን እንደ ቆጥ ጠባብ አይደለም። ከመካከል ደግሞ ሶስት ረጃጅም እንጨቶች ተተክለዋል። ምን እያደረጉ ነው ብዬ ለማወቅ ጓጓው። መጀመሪያ አልጋ የሚመስል ቆጥ ሰሩ። ከቆጡ መሃል እንጨቶችን አቆሙ። የሚንሸራተት ሌላ አልጋ የሚመስል ነገር ከቆሙት እንጨቶች አጠገብ ሰሩ። ከሶስቱም እንጨቶች ላይ ደግሞ ሸምቀቆ ያላቸው ገመዶችን አሰሩ። ምን እያደረጉ ነው በማለት ራሴን በራሴ ጠየቅኩ። ጠዋት ወደ ገበያ ከታታ ጋር ስንሄድ በፖሊስ እየታጀቡ ወደ ገበያው ሲሄዱ ያየኋቸው የወረዳ ገዢው፣ ከንቲባው፣ የወህኒ ቤቱ አዛዥና ሶስቱ ዳኞች ጥቁር ካባ እንደለበሱ ከአልጋው አጠገብ ቆሙ። ዓይናቸው በጥቁር ጨርቅ የተሸፈኑ ሶስት ሰዎች ወደ ተሰራው አልጋ በፖሊሶች እየተደገፉ ከቆጡ ላይ ወጥተው ሲቆሙ እንደ ቅድሙ አንድ ሰው ቀረበና ወረቀት አውጥቶ አነበበ። ምን እንዳነበበ ግን እኔ በደንብ አልገባኝም። የተረዳሁት ግን ጅራፍ የሚል ቃል እንደ ቅድሙ አልሰማውም። ከሶስቱም ሰዎች አንገት ላይ ከረጃጅም እንጨቶች አናት ላይ የተቋጠሩት ሸምቀቆች ተደረጉ። ወደ ጎን እንዲንሸራተት ተደርጎ የተሰራው አልጋ መጀመሪያ ዘጭ ብሎ ቁልቁል ወረደና ከዚያ ወደ ጎን ተንሸራቶ ወጣ። ሰዎቹም በገመዱ ላይ ተንጠለጠሉ። እግሮቻቸው ሲፈራገጡ ስላየው እየተጫወቱ መስሎኝ ጉብዝናቸውን አደነቅኩ። ለካ ተሰቅለው መሞታቸው ኖሯል። ከተሰቀሉት ሶስት ሰዎች አንዱ የታታ የእንጀራ አባት አንጋጋው አናጋው ነበር። እርሷ በተራዋ ኡኡታዋን አቀለጠችው። ምን እንደሆነች መጀመሪያ አልገባኝም ነበር። እኔ ያን ጊዜ የ7 ዓመት ልጅ ነበርኩ። እንዴት ሆነን በምን መጓጓዣ ከቤታችን እንደደረስን አላውቅም። ግን ሁለታችንም ከቤት የደረስን መሆኑን አወቅኩ። ወንድሜ ገበያ ሄደን ሳለ ምን እንዳጋጠመን ደጋግሞ እኔን ሲጠይቀኝ ነበር። ምን እንደመለስኩለት ዛሬ ትዝ አይለኝም። ነገሩ የሆነው ጎንደር ከተማ ቅዳሜ ገበያ 1948 ዓመተ ምህረት ነው። ጎንደር ከገባሁና እየተማርኩ ከወንድሜ ጋር መኖር ከጀመርኩ አንድ ዓመት ከሞላኝ ቀናት አልፈዋል። ወንድሜ ከቤቱ የሚጠራቸው እርሱ ባይጠራቸውም ሁልጊዜ ወደ ቤታችን ጎራ የሚሉ ሁለት መኳንንት ወዳጆች አሉት። ጌቶች እያለ የሚጠራቸው አለቃ ደመቀ የሚባሉት ሲመጡ ሁል ጊዜ ሶስት ወንድማማቾች አሳዳጊያችን፣ እኔና አንተ የሚባለው እኛ ጉልበታቸውን ስንስማቸው በጭራቸው ሸንቆጥ ሸንቆጥ የሚያደርጉን እጅግ መልከኛ ቀይ ረዥም መኳንንትና ሻለቃ ውቤ የሚባለው የወህኒ ፖሊስ ኃላፊ የሆነ መኮንን ናቸው። ሁለቱም ለወንድሜ የዕድሜ አቻዎቹ ባይሆኑም በጣም ይቀራረባሉ። ሲጠሩትም እያሞካሹ አያ ጌጤ እያሉ ነው። አንድ ቀን ሁለቱም ሰዎች ከኛ ቤት መጥተው እራት ከበሉና ጠላ ቀርቦ ሲጠጡና ሲዝናኑ አምሽተው ወደ ቤታቸው ሊሄዱ ሲሉ ድብልቅልቅ ያለ ዶፍ ዝናብ መዝነብ ጀመረ። ሰማይ የተቀደደ እስኪመስል ድረስ ዝናቡ ዠደድ ብሎ ይወርዳል። ዝናቡ በኃይል መውረዱ ብቻ ሳይሆን ጉርምርምታውና በንፋስ የታገዘው ውሽንፍር ያስጨንቅ ነበር። የሚያውቀው ነገር ያለ ይመስል ሻለቃ ውቤ በዝናቡ ሳያቋርጥ በኃይል መዝነብ ብዙ ደስተኛ አይመስልም። መንፈሱ በፍጹም የተረጋጋ አይደለም። ከሚስጥር ኪስ ውስጥ ያለችውን ክብ ባለ ሰንሰለት ሰዓት 10 ጊዜ እያወጣ ይመለከታታል። ወንድማችን እኛ ሁለት ትንንሽ ወንድሞቹን ከገጠር አምጥቶ ያስተምረናል። ታዲያ ከሁለታችን አንዳችን በየተራ ምግብ ሲቀርብ ወንድማችን በልቶ እስኪያበቃ ድረስ ከሳሎኑ ተረኛ የሆነው ፊቱን ወደ ግድግዳው ዞሮ ይቆማል። መብራት ስላለ እንጂ መብራት ባይኖርም ኩራዝ ይዞ መቆም አስፈላጊ ነበር። ወንድሜ ጌጤ እጁን ታጥቦ ምግብ ቀርቦ መብላት ሲጀምር የመጀመሪያዋን ጉርሻ እጁን ላስታጠበው ወንድሙ ነው የሚያጎርስ። ይሄ ቋሚ ደንብ ነው በቤታችን። በዚህ ዕለት የሳምንቱ ምግብ ሲቀርብ የምላላክ ተረኛ እኔ ስለሆንኩ እራት አብልቼ እጅ አስታጥቤ እንዲሁም ዋንጫቸው ሲጎድል እየጠበቅኩ ጠላ የምቀዳላቸው እኔ ነበርኩ። ታዲያ ዛሬም ማዕድ ቀርቦ ሶስቱ ሰዎች ራት ሲበሉ ወንድሜ የመጀመሪያውን ጉርሻ አጉርሶኝ ነበር መብላት የቀጠለው። ትንሽ ተግ ብሎ ሻለቃ ውቤ አደረጎተኝና ፊቴን ወደ ግድግዳው ዞሬ በላው። አሁንም ትንሽ ተግ ብለው አለቃ ደመቀ ወፍራም ዳረጎት ሰጡኝና ፊቴን ወደ ግድግዳው ዞሬ በልቼ ጨረስኩ። በዚህ ጊዜ ሻለቃ ውቤ ያጎደሉትን ዋንጫ ጠላ ሰጡኝና ጠጣው። ዋንጫውን ሞልቼ መለስኩ። የኔ ወንድም ጌጤ የጨጓራ ህመም ስላለበት ጠላ አይጠጣም። ወተት ቀዝቅዞ ነበር የተሰጠው። ሁለቱ መኳንንቶች ጠላውን በደንብ አድርገው ነበር የሚሰብዙት። ይጠጣሉ። ከጠላ ወደ ጠጅ የተዘዋወሩ ብዙ ጠላ ከጠጡ በኋላ ነበር። እኔ አይገባኝ እያለ ነው እንጂ ሲጠጡ እየተጫወቱና በጣም እየተሳሳቁ ነበር። በወጣትነት ጊዜያቸው ስለፈጸሙት ጉዳይ፣ ስለ ፍቅር፣ ስለ ቆሎ ተማሪ ቤት፣ በተለይ የቆሎ ተማሪ ቤት ሳሉ ለቀፈፋ ወይም ለልመና ሲወጡ ከውሻ ጋር ስላደረጉት ጦርነት፣ ከወጣት ውብ እመቤቶች ጋርም አልፎ አልፎ አንዳንድ የቆሎ ተማሪ ፈጸሙት ስለሚባሉት ቀልዶች፣ እንዲሁም ራሳቸው አለቃ ለልመና ወጥተው በእንተ ስሟ ለማርያም ስለማ አምላክ ብለው ሲሉ አንዲት ቀይ ውብ እመቤት ግማሽ እንጀራ በመግለቢያ አድርጋ በቀኝ እጇ ይዛ በግራ እጇ ደግሞ ዝልኝ የለቀቃቸውን ቀሚሷን እስከ ላይ ሰብስባ ግማሽ ጭኗን እርቃን አድርጋ ከቤት ብቅ ስትል ከቅላቷ ጋር እጅግ ውብ ሆና ስለታየቻቸው አለቃ እንጀራውን ትተው የእርሷን እጅ ጥርቅም አድርገው ይዘው እንዴት እንደሳቀችባቸውና ምን እንዳደረጉ፣ እንዲሁም በ5 ዓመቱ የጣሊያን ወረራ ጊዜ ወደ ዱር ለመግባት ያነሳሳቸውን ምክንያት፣ በተለይም ስለ አዲስ ዘመን እያዲ ማርያም መቀጣዋ ሰባቱ የእህትማማች ልጆች ስለሰሩት እያዲ ማርያም ላይ 70 ሰው ነደደ፣ ፈረንጅ ጋዜጣውን ሮማ ሰደደ፣ አልገዛም አለ እምቢ አለ ከበደ፣ በሬው ከበደ ነው ቀንበሩ ደስታ፣ ማክሰኞ ተጠምዶ ቅዳሜ የሚፈታ እየተባለ በወጣቶች ይዘፈን የነበረውን ሰምተውና በእርሱ ተነሳስተው እንደነበር አለቃ ደመቀና ሻለቃ ውቤ እየደጋገሙ በማንሳት ይጫወቱ ነበር። ታዲያ እንዲህ እያሉ ሲጫወቱ ነበር ዝናቡ የጀመረና ሻለቃ ውቤም 10 ጊዜ ያችን በሱሪው የሚስጥር ኪስ የሚሰካትን ሰዓት እያወጣ የሚመለከተው። ምንድን ነው ችግሩ? አሉ አለቃ ደመቀ። ምነካ ሻለቃ፣ አሁን ምን ይፈጠራል ብለህ ነው 10 ጊዜ ሰዓት የምትመለከተው? አሁን 5 ሰዓት አልፏል። መቼም እስከዚህ ጊዜ ድረስ በሮች ሳይዘጉ፣ ዘቦች ለጥበቃ ሳይሰናዱ፣ ደግሞ ዝናቡ ውሽንፍር የቀላቀለ ስለሆነ ከሌላው ጊዜ የተለየ ጥንቃቄ ሳያደርጉ የሚቀሩ አይመስለኝም። እናም አንተ የመንፈስ እርጋታና ጥርጣሬ ሊፈጠርብህ የሚገባ አይመስለኝም አሉ። ሻለቃ ውቤ መልሶ ልክ ነህ። መቼም የጥበቃ ስራ እንደ ሁኔታው በየጊዜው ማስተካከል አስፈላጊ ቢሆንም አበክሮ መሰራት ያለበት ጉዳይ ወታደሮቹ እንዲያውቁት ማድረግና ለአለቆችም ምን መቼ እንደሚሰሩ ማስገንዘቡ ተገቢ ስለሆነ ቋሚ የጥበቃ ስርዓት አለን። ነገር ግን ብዙ ወንጀለኞች ያውም በጣም ከባድ ወንጀለኞችና ነፍሰ ገዳዮች በተከለሉበት ቦታ አጋጣሚ ሲፈጠር አደጋ አይጥሉም፣ ለማምለጥ አይሞክሩም። የተዘረጋው ስርዓት በተግባር ይፈጸማል ብሎ መቀመጥ አስፈላጊ አይደለም። ተረኛ መኮንን ከቦታው መኖሩን መጠየቅ፣ ተጠንቀቁ ማለት ማበረታታት ይገባል። ቦታው መራቁ እንጂ ደርሼ ብመጣ በወደድኩ። ስልክ ደግሞ አሁን ከዚህ የለም፣ ከኔም ቤት ስልክ የለም። ስልክ ለስራ ያስፈልጋል፣ በጀት መድቡ ብላቸው ነገ ሰልስት ሰኞ ማግስት እያሉ ተቀምጠዋል። ደግሞ ዛሬ ወታደሮች ደሞዝ ተቀብለዋል። መጠጥ ሊጠጡ የሚችሉም አይጠፉም አለ። ሻለቃ ደጋግመህ ሰዓት ስታይ መሸ ለማለት የፈለግክ መስሎኝ ነበር። ቤት ቅርብ በመሆኑ ለምን ይህን ያህል ደጋግሞ ተመለከተ ብዬ ተገርሜ ነበር። ከመጽሐፍ እንዳነበብኩት ዝናብና ውሽንፍር ሲኖር አጥፊዎች ተንኮል ለመስራት ይሸምቃሉ። እውነት ነው አለ የኔ ወንድም ጌጤ። እንግዲህ ይህን ሁሉ ሲጫወቱ ካጠገባቸው ቆሜ ነበር የሰማኋቸው። ከጭልጋ የመጡት አበበ አባተና ንጋቱ ጌጤ፣ ከደብረ ታቦር የመጡት አየለ ፈለቀና ኃይሉ በለው፣ ከሰሜን የመጡት ጋረድ ክንፉ፣ ደረሰ ማሩና ጥላሁን ወንድማገኝ የተባሉት ከባድ ወንጀለኞች ከተለመደው አሰራር ውጪ በአንድ ክፍል ታስረዋል። ቀን ቀን ከባድ ጥበቃ እየተደረገላቸው ድንጋይ ሲፈልጡ የሚያደክም ስራ ሲሰሩ እንዲውሉ ይደረጋል። ድንጋይ መፍለጫ ከተሰጣቸው መሳሪያዎች መፈልፈያ፣ መሮና ድቡልቡል ድንጋይ በየጊዜው ወደ እስር ክፍላቸው በድብቅ ሲያስገቡና ሲሰናዱ ጊዜ አልፏል። ቢያዙ ሊደርስባቸው የሚችለውን ሞት፣ ስቃይና እንግልት ስለሚያውቁ ብርቱ ጥንቃቄ አድርገው አሸምቀው ቆይተዋል። ይህን በሚሰሩበት ወቅት አንድ ቀን አበበ አባተ ድምፁን ዝቅ አድርጎ ጥራኝ ዱሩ ጫካው ሸንተረሩ ላንተም ይሻልሃል ብቻ ከማደሩ፣ ሱሪዬን አውልቄ አገልድሜዋለሁ፣ ቀን የወጣ እንደሆነ እታጠቀዋለሁ፣ ወንድ ልጅ ተወልዶ እንቅልፍ ካበዛ ወንድ የመሆኑ ልክ ምንም የለው ለዛ እያለ ሲያቅራራ ደብረ ታቦሬው አየለ ድንገት ዘራፍ አየለ የእሳቱ አሎሎ አርፎ ማይተኛ ጠላቱን ገሎ፣ ዘራፍ በል ጀግና ዘራፍ ነው እንጂ አንገት መድፋቱስ መቼም አይበጅ በማለት በመፎከሩ ነገር ይበላሽብናል ብለው በማሰብ ሌሎቹ ተቆጥተውና መካክረው ፉከራውንና ቀረርቶውን አስቆሙት። ከዚያን ጊዜ በኋላ ነበር መጀመሪያ ሌሊት ሌሊት እየተነሱ ድምፃቸውን ከፍ እያደረጉ በዜማ አምላካቸውን ያመሰግኑ የጀመሩት። ዘቦች እነዚህ ሰዎች ለምን ይጮኻሉ በማለት ክትትል አድርገው ጸሎት እያደረጉ መሆኑን ስለተቀበሉት ስለ ድምፃቸው የነበራቸውን ጥርጣሬ እርግፍ አድርገው ተዉት። ፖሊሶቹ ይህንን የሌሊት ዜማ ቸል ሲሉት ነበር እስረኞች ግድግዳ መፈርፈር የጀመሩት። ቀስ እያለ የተጠራቀመውን የፍርስራሽ አፈር ለሽንት ከሚቀመጠው ጉርድ በርሜል ውስጥ እያደረጉ ብዙ ውሃ እየጨመሩ ነበር እያወጡ የሚደፉት። በአጋጣሚ አልተጋለጡም። የጥበቃ ኃላፊዎች ለፈጸሙት ስህተት ዕዳ እንዳይከፍሉ ያሰጋሉ።
በአጠቃላይ እነ አበበ ይበጃል፣ ያገለግላል ያሉትን ዝግጅት ሲያደርጉና ጊዜ ሲጠብቁ ለማምለጥም ቁርጠኛ ውሳኔ ወስነው ሲያደቡ ነበር ሐሳባቸውን በተግባር የሚገልጡበት ጊዜ የደረሰው። አንድ ቀን ቁጭ ብለው ሳለ አበበ ጎበዝ፣ እስከ ዛሬ ፎክረናል፣ እናደርገዋለን፣ እንችለዋለን እያልን በልበ ሙሉነት ተነጋግረናል። አሁን ክረምት እየመጣ ነው። ምን ታስባላችሁ? መነጋገር አይከፋምና እንወያይ ብዬ ነው ያነሳሁት። በሐሳቡ እንግፋበት ወይ? መቼ እናድርገው? እንዴት እናድርገው? እንደገና ውሳኔያችንን እንመርምረው። በሐሳባችን እንደጸናን ነው ወይ? ያሰብነው ጉዳይ ከተሰናከለ የቀን ሕይወት አናገኝም። ጠረጠርኳቸው ማለት ይበቃዋል ለፖሊስ። ከዚያ ትንሽ ተግ ብሎ ትንፋሹን ዋጠና እኔ ወደፊት እንድንገፋበት እፈልጋለሁ። ታዲያስ ምን ታስባላችሁ? ልብ አድርጉ፣ ይህን ጥያቄ የማቀርበው ለማወላወል አይደለም በማለት ሐሳቡን አቀረበ። ንጋቱ ጌጤ ትወላውላለህ የሚል ጥርጣሬ ያለው ከመካከላችን ያለ አይመስለኝም። ግን ትናንት በዛሬ ዓይን ስንመለከተው ሕግ የማይፈቅደውን ነገር መስራት ጥሩ አይደለም። ሕግን ለማክበር ሕግ አክባሪ በወዲያ በኩል አብሮ ያስፈልጋል። እኔ ሰው የገደልኩ ከሰርግ ላይ ከአንዲት ልጅ ጋር ወንድሜ ለምን ዘፈንክ ተብሎ ስለተገደለ ወዲያው ብድር ለመመለስ በደም ፍላት ነው። አይጣል ነው የሚባለው። ልብ አድርጉ፣ ሰርግ ነው፣ ዘፈን ተነሳ። እጅግ ውብ የሆነች ወጣት እስክስታ ገባች። ወንድሜ ተከተላትና መዝፈን ጀመረ። እስክስታቸው እጅግ ገጠመ። ከዚያ ላይ መለሎሎ ጋር ቀይ አበባ የመሰለችና የሐር ጉንጉን የሚመስል ጸጉር ያላት የምታምር ወጣት ናት። ግን አግብታ ጎጆ የወጣች ናት፣ የሰው ሚስት። እንደ ሌሎቹ ሴቶች ምን ነው ጸጉሯን ተላጭተው በነበር። ይህን ሲያይ የባሏ ወንድም ወንድም ልበ ግዛ፣ ከሰው ሰው ጋር መዝለል በወጨፎ ጥይት ሕይወት እንዳትዘል አለው። ቀጥሎም ተዋትነካኩ በኋላ ይቆጭካል፣ ጀግና ክንዱ እሳት ነው በኃይል ይፈጅካል በማለት በዘይቤ አስጠነቀቀ። በዚህ ጊዜ ወንድሜ የመጀመሪያዋን ስንኝ ሲያብሰለስል ቆይቶ እንኳን በወጨፎ ልገደል በካራ መዝፈኔን አልተውም ከዚች ልጅ ጋር አለ። በቃ ነገር ተበላሸ። የባሏ ወንድም ወንድሜን ገደለው፣ እሱም ተገደለ። እንደገና ከኛ ወገን ባልየውን ገደል ነው። ከዚህ አንድ ከዚህ አንድ እየተገደለ 14 ሬሳ ወደቀ። 15ኛውን ጣልኩና ከወገኖቼ ጋር ሰርጉን በጥይት አረስ ነው። መሬት ቁልቢጥ ሆነች። እንግዲህ በዚህ ነው ከዚህ ለመድረስ የቻልኩት። የልጅቱ ባል ወንድም በአይን ምንም የማይደረግ መሆኑን አውቆ ቢታገስ ያ ሁሉ ሰው ባልሞተ። እኔም አሁን በዚህ ሁኔታ መሰቃየት አልፈልግም። እየመጣው ይምጣ፣ ቢያንስ ልናደርግ ያሰብነውን እያደረግን የሚሆነው ይሁን እላለሁ አለ። አየለ ፈለቀ በበኩሉ አይ ትናንት በዛሬ አይን አይተን ምን ማድረግ እንችላለን? ትርፉ ጸጸት ነው። መጸጸት ይቅር በለኝ ብሎ አምላክን መማጠን ጥሩ ነው። የእኛ ነገር ግን በአንድ እጅ ማጨብጨብ ይሆንብናል። እኛ ከዚህ ብንጸጸት ከወዲያ በኩል ተመሳሳይ ምላሽ ካልተገኘ ውጤት የለውም። ምላሽ ስለመኖሩም ምንም አናውቅም። ስለዚህ ወደፊት እንጂ ወደ ኋላ ማለት አይገባንም። አበበ እንዳለው ውሳኔያችንን እንደገና እናጽድቅ፣ ቶሎ እናድርገው። ጥሩ ጊዜ ክረምት ነው። እንዲሆነ እንዲያልሆነ ማለቱ ዛሬ አይጠቅምም። የሐምሌ አቦ ጥሩ ቀን እንደሚሆን እገምታለሁ። መንገዶች ሁሉ ሳይዘጉ ልባችን ያቀደውን እንተግብረው። ሐምሌ 5 ካልቀናንም በቃ አለ። ጋረድ ክንፉ፣ ኃይሉ በለው፣ ደረሰ ማሩና ጥላሁን ወንድማገኝ ሁሉም ያየለን ሐሳብ ደግፈው ስምምነታቸውን ገለጡ። ሐምሌ 5 በጣም ተስማሚ ቀን ነው። ውሃ ሙላት ይጀምራል። የሰው እንቅስቃሴም ይመጠናል። ጠላት ለማጥቃት ጥሩ ወቅት ነው። ሰው ብዙም ስለማይንቀሳቀስ ወሬ አይራባም። ድንገት የምናደርገውን አድርገን ጫካ እንገባለን። የምግብ ችግርም ክረምት ስለሆነ የሚገጥም አይሆንም። አንድ ሁለት ከብት ብንነዳ ያከርማል። በቁም ሲኦል ከምናይ የሚሆነው ይሁን አለና አምናም ነበር ግን ነበር ሆኖ ቀርቷል። ዘንድሮ ሌላ ነው፣ ለጀግና ቀን ወጥቷል። ወጥመድ ላውሬዎች ነው፣ ወጥመድ ለእንስሳት ነው አይደለም ለሰው። ትዕግስት እስከ መቼ እጅ እግሬ ታስረው በማለት ድምፁን ዝቅ አድርጎ እያቅራራ ጥላውን ተጨማሪ ሐሳቡን ገለጠ። ጓደኞቹ ልባቸው ስለሻቀለ ይበል ይበል አሉት። እህልን አላምጦ ነገርን አዳምጦ ስለሚባል መነጋገር ተገቢ ነው ብዬ ነው እንጂ ሁላችሁም እንደምትስማሙ እርግጠኛ ነኝ። ግን እንደገና እኛው ለኛው ሐሳባችንን እናረጋግጥ ብዬ ነው ጥያቄን ያነሳሁት። አሁን ሐምሌ 5 ቀን የሞት ሽረት ቀን ይሆናል። በቃ ምንም ቢሆን ከዚህ ቀን አንድ ጋት አናፈገፍግም። ሁላችንም ታማኝ መስለን በፍጹም ቅንነት የምንሰራ መስለን አንገታችንን ደፍተን ምንም የተንኮል ሐሳብ ያለን መሆኑን የሚያሳዩ ነገሮችን እንዳያፈተልኩን ተጠንቅቀን እንቀጥል። ወይ ባልዘፈንሽ ከዘፈንሽም ባላሳረፈሽ ነውና ጥንቃቄ አስፈላጊ ነው። አይሻልም? በተጨማሪም ከመካከላችን የጎበዝ አለቃ እንሰይም። ማን ይሁን? በማለት አበበ አባተ ጥያቄውንና ማስጠንቀቂያውን እንደ ዋዛ ጣል አደረገው። ድንገት በሩ ከውጪ ቅጭል ቅጭል ተደርጎ ተከፈተ። እስረኞቹ ከሰኔል ምንጣፍ ላይ ጋደም አሉና እንቅልፍ የወሰዳቸው መስለው ዝም አሉ። የተጋደሙት በሩ ሊከፈት መንኳኳት ሲጀምር ነበር። ብርሃን የሚገባው ከወደ ጣራው ቅርበት ያላት ጠበብ ያለች ባለመስታወትና ከውጭ የብረት ፍርግርግ በተሰራላት ቀዳዳ ነው። ሌሊት ጨረቃ ሲሆን ወይም ቀን ደብዛዛ ብርሃን ይገባል። ጨረቃ ሳይኖር ደግሞ መብራት አይኖርም። ዘቡ ባትሪ አብርቶ ገብቶ እስረኞችን እንደተኙ ቆጥሮ ወጣ። ሰዎችን ቆጠረ እንጂ ሌሎችን በክፍል ውስጥ ሊደረጉ የሚገባቸውን ፍተሻዎች አላደረገም። ያለ ባትሪው ብርሃን በክፍሉ ውስጥ ምንም ነገር መለየት አይቻልም። ቀን ድንጋይ ሲፈልጡ ስለሚውሉ ደክሟቸው ይሆናል በማለት እንቅልፋቸውን ሊያቋርጥባቸው አልፈለገም። ድመት መልኩሳ አመሏን አትረሳ መባሉን ዘንግቷል እንጂ ቢያንስ ባይኑ እንኳን ግድግዳዎችን በጥንቃቄ ሊቃኛቸው በተገባ ነበር። ጠረንም እኮ ለሚያስተውል የሚናገረው ነበር። ሰዎቹን ቀስቅሶ የተኙበትን ቦታ ማየትና እንዲያው ግድግዳዎቹን በቡጢ ጎሸም ጎሸም አድርጎ ከግድግዳው የሚመነጨውን ድምፅ ማዳመጥ ባስፈለገው ነበር። ግን አላደረገውም። ወንድሜ ጌጤ ጌቶቹ ሞቅ እያላቸው እንደሄደ በመገመት ጌቶች አለቃ ደመቀ እደሩ ሳይባሉ እንዲያድሩ ከምግብ ጠረጴዛው አስነስቶ ወደ ሶፋው እንዲቀመጡ አደረገ። ሻለቃ ውቤም ምንም እንኳን ቤቱ ቅርብ ቢሆንም ብዙ ሰው ስለሚያውቀው ትልቁ መኳንንት ሞቅ ብሎት እየተንገዳገደ እንዲሄድ ስላልፈለገ ለመሄድ ሲነሳ አይሆንም ብሎ አስቀመጠውና ጠጅ በብርሌ እንድቀዳለት አዘዘኝ። ቀዳው። ከዚያም ሚስቱን አስነስቶ በትርፍ ፍራሽ ላይ ከመኝታ ክፍላቸው እንድትተኛ አድርጎ ትልቁን ፍራሽ ሳሎን ሶፋው አጠገብ ዘረጋና ሻለቃ ውቤ እርሱና አለቃ ደመቀ ከሶፋው ላይ ከተኙበት አጠገብ ተጋድመው ጨዋታቸውን ቀጠሉ። ወንድሜ ጌጤ እኔንም ሂድና ተኛ በማለት ስላዘዘኝ እየተጫወቱና እየጠጡ ወደ መኝታ ክፍል ሄድኩ። ሌላው ወንድሜ እያሾፈ እየሳቀ ጠበቀኝ።
የዛሬዋ ተረኝነት ቆንጆ ናት። የዛሬዋ ተረኝነት ቆንጆ ቀን ናት። እራት የማታስበላ እረፍት የምትከላ ቆንጆ ናት
አለኝ ቀስ ብሎ። እኔም ያሾፈብኝ መሰለኝና ውስጤ ርር እያለ
ቆንጆ ናት። ስንት ጨዋታ ሰማው መሰለ። እነ ጌቶች አርበኛ መሆናቸውን አወቅኩ። ለካ ጌቶች የተባሉ አርበኛ ስለነበሩ ነው። ስለ ፍቅር፣ ስለ ቆሎ ትምህርት ቤት በተለይም እያዜሙ ሲሳሳቁ ለመስማት ቻልኩ። ስለ ጦርነት፣ ስለ ጀግንነት ሲያወሩ ሰማሁ። አንተ ምን አተረፍክ
ብዬ ላስቀናው ሞከርኩ። ሳቀብኝና አናደደኝ። ስለዚህ የደከመኝ መስዬ ዝም ብዬ ተኛው። የተኛው መስሎት ምግብ እንድበላ ብዙ ጎተጎተኝ። አውቄ ለገምኩ። እያቃሰትኩ እምቢ አልኩት። ወስፌ ሲለግም ቅቤ አይወጋም እንደሚባለው ሆንኩበት።
በእርግጥም በጉርሻ ሆዴን ሞልቻለሁ። በማነህ ማነህ እንቅልፍ ወስዶን ኖሮ ድንገት የቤታችን የውጭ በር በኃይል ስለተንኳኳ አብረን የተኛነው ሁለት ወንድማማቾች ተነስተን ቁምጣ ቁምጣ ዱላ ይዘን ወደ በሩ ሄድን። ማነህ ማነህ በማለት ጠየቅን። አሁንም በሩ በኃይል ደጋግሞ ሲንኳኳ ታላቅ ወንድማችን ጌጤ ተነስቶ መጥቶ እኛን ወደ ኋላ አድርጎ እሱ ራሱ በሩን ከፈተው። ከሶስት ፖሊሶች ጋር መነጋገር ሲጀምር ከኛ ብዙ ከማይርቅ አካባቢ ቅልጥ ያለ ተኩስ ያለ ማቋረጥ ተጧጧፈ። ከተማው የተሸበረ መሰለን። ከበራችን ከቆሙት ሶስት ፖሊሶች ሁለቱ ቀኝና ግራ ፈንጠር ፈንጠር ብለው በልባቸው ተንበለበሉና መሳሪያ ደገኑ። አንደኛው ግን ከወንድማችን ጋር ድምፁን ዝቅ አድርጎ የሆነ ነገር ተነጋገረ። ወንድማችን ወደ ውስጥ ሲገባ እኛም ተከትለነው በሩን ዘግተን ወደ ውስጥ ገባን። ሻለቃ ውቤ ከተኛበት ተነስቶ ልብሱን አስተካክሎ ለብሶ ወደ ውጭ ሊወጣ ሲል ደረስንና ጌጤ ድምፁን ዝቅ አድርጎ የሆነ ነገር ነገረው። አውቄዋለሁ አውቄዋለሁ፣ መንፈሴ ነግሮኛል። ቅድም እኮ አሳነፋችሁኝ እንጂ ልቤ ሰግቶ ነበር። ወይኔ ውቤ፣ ወይኔ ውቤ፣ እንዴት ሰው እያወቀ እንዲህ ጊድራ ይሰራል? ስጠረጥረው የኖርኩት ጉዳይ ባልባሌ ቀን ድባቅ ተመታውበት በማለት እየፎከረና ያዙኝ ልቀቁኝ እያለ ወደ ውጭ ወጣ። ወትሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ወጭት ጥዶ ማልቀስ መሆኑን ሻለቃ ረሳው መሰል ብዙ ደነፋ። ወዲያው ከፖሊሶቹ ጋር ተገናኝቶ አንተ ምንድነው የሆንከው? አለው። ከመጡት ፖሊሶች አንደኛው ድምፁን ዝቅ አድርጎ እኛ ሳንሰማው የሆነ ነገር ነገረው። አዳምጦ ምንም ሳይናገር ጌጤ ግባ፣ ማንም አይከተለኝም ብሎት የቀረበለት አሮጌ ላንድሮቨር መኪና ተሳፍሮ ቅዳሜ ገበያ ደቡብ ወደሚገኘው ወህኒ ቤት ሄደ። ወንድማችን ጌጤ ከሻለቃ አጠገብ ስለነበር የተነገረውን ሰምቷል። ወንድማችን ጌጤና እኛ ወደ ውስጥ ገባንና በሩን ቆለፍን። ወንድማችን የሰማው ነገር ነበርና በጣም አዝኗል። በከተማው ውስጥ ተኩስ ተበራክቶ ተጧጡፏል። በዚህ ጊዜ ወንድማችን ከቁም ሳጥን አጭር ምንሽር መሳሪያውን አውጥቶ ካጠገቡ አድርጎ ሶስታችንም ሳሎን ተቀመጥን። በዚህ ጊዜ እንደገና በራችን ለሁለተኛ ጊዜ ቀስ ብሎ ተንኳኳ። ወንድማችን ጌጤ ሁላችንም እንዳንከተለው ከልክሎ ወደ ውጭ ወጣ። ተዋበች እኛን ከልክላ እርሷም ወጣች። ትንሽ ቆይተውና የኩሽናውን በር ከፍተውና እንደገና ቆልፈው ተመለሱ። የመንፈስ መረበሽና ጭንቀት ሁለቱም ያሳዩ ነበር። ተዋበች በሩ መጀመሪያ ከተቆረቆረበት ጊዜ አንስቶ ከባሏ አጠገብ አልተለየችም። ተዋበች ለባሏ ምን አይነት አስቸጋሪ ቀን ነው ስትለው፣ ኧረ እባክሽ አሁን እንዳየሽው ከባድ ችግር ተፈጥሯል። ብልሃት መፍጠር እንጂ የቀኑን አስቸጋሪነት ማውሳቱ አይጠቅምም አላት። አንድ የተቸገሩበት ነገር ያለ ይመስላል። ተዋበች ድምፅ ሳታወጣ እያለቀሰች ብዙ እምባ ማፍሰስ ጀመረች። በዚህ ጊዜ ወንድማችን በጣም ተቆጣት። አለቃ ደመቀ ከጠጡት ጠላና ጠጅ ጋር በፌሽታ እየተዝናኑ ጭልጥ ብለው እንደተኙ የሆነውን አንዱንም ሳይሰሙ በሰላም እያንኮራፉ ነው። የእርሳቸው ማንኮራፋት ሳሎን አላስቀምጥ ስላለን አራታችንም ተያይዘን ከኛ ከልጆች መኝታ ክፍል ገብተን የወንድሜ ሚስት ተዋበች በፌርሜሎ ምድጃ ሻይ እያፈላችና የሆነ የምንበላው ነገር ልታቀራርብልን ደፍ ደፍ ስትል ከኔ ጋር የሚማረው ወንድሜ እራት አለመብላቴን ለትልቅ ወንድማችን ነገረው። በጣም አዘነና ለምን አልበላህም ብሎ ሲጠይቀኝ
አይ ጊዜው በማለፉ ነው መሰል አላስፈለገኝም። ደሞ ብዙ ዳረጉት እኮ በልቻለሁ
አልኩት። ለሁላችንም ሻይ፣ ለኔ በተለይ ትኩስ የእንጀራ ፍርፍር አቀረበችልኝና እንድበላ ነገረችኝ።
ትልቅ ወንድሜ ጌጤ ምግቤን አምጣው ብሎ አራታችንም አብረን መብላት ጀመርን። ጌጤና ተዋበች አንድ ሁለት ጊዜ ጎርሰው እኔና ሌላው ወንድሜ የቀረውን ፍርፍር እንጀራ በላን፣ ሻሂም ጠጣን። ቤታችን ከጠቅላይ ግዛቱ ፖሊስ ጠቅላይ መምሪያ አጠገብ ስለነበር ተኩሱም ሆነ የጥቂት መኪኖች እንቅስቃሴ ድምፅ ሳያቋርጥ ስንሰማ ሌሊቱ ነጋ። አሁንም አለቃ ደመቀ አልነቁም ነበር። ተዋበች በጌቶች እስካሁን ከእንቅልፍ አለመንቃት በጣም በመናደድ
እኔ የምለው የእርሳቸው አርበኛ መሆን ከምኑ ላይ ነው? ወንድም አይደሉ እንዴ? እንዴት እንደሞተ ሰው ከወደቁበት ሳይንቀሳቀሱ እስካሁን ይተኛሉ? ሌላው ቢቀር ሽንት እንኳን አይቀሰቅሳቸውም?
ስትል ባሏን ጠየቀችው። መልሳ ግን
አረ እንኳን ተኙ አያ
አለች። ተይ እንጂ ሲጀመር ሽማግሌ ናቸው። በመቀጠል የገደልሻቸው እኮ አንቺ ነሽ። ይህን የመሰለ ጠላና ጠጅ ጠምቀሽ ብርሌውን እኮ ካፋቸው ሊያላቅቁት አልወደዱም። እኔ ደግሞ የምወዳቸው የመንደሬ ልጆች የሆኑ ሰዎች ሳገኝ እንዲጠጡልኝ ፈለግኩ አላት።
የለም፣ ሰው አቅሙን ማወቅ አለበት። የተገኘ ሁሉ አይበላም አይጠጣም። ሽምግልናስ በሳቸው ብቻ ተጀመረ እንዴ?
ስትል በር ለሶስተኛ ጊዜ ተንኳኳ። ወንድማችን ሰዓት አይቶ ጉድ እኮ ነው ለካ ነግቷል ሲል አለቃ ደመቀም በዚህ ጊዜ ነቅተው ኖሮ አያ ጌጤ አያ ጌጤ ብለው ተጣሩ። በአሁኑ በር መንኳኳት ወንድሜ ጌጤ የተጨነቀ ይመስላል። ሁላችንም እየተማራን ወደ በሩ ሄድን። ሚስቱ ግን ወደ ኋላ ቀረት አለች። ጌቶችም ተነስተው ልብሳቸውን ለባበሱ። በሩ ሲከፈት ያገኘነው ሻለቃ ውቤን ነበር። ዛሬ አያ ጌጤ አንተና ባለቤትህ ጉድ ሰራችሁኝ። ጉድ ነው የሰራችሁኝ። መቼም ባለቤትህ የሴት አረቄ ናት። ያን የዶሮ አይን የመሰለ ጠላዋንና ቤተ መንግስቱን የሚያስንቅ ጠጅ ጠምቃ እኛን የእጇ እስረኛ አድርጋን አደረች። ወህኒ ቤት ውስጥ ያሉትን ፖሊሶች ደግሞ በጎንደር መሸታ ጠማቂዎችና ኮማሪቶች ናላቸው ዞሮ መደበኛ ስራቸውን ትተው ጉድ ተሰርተናል። በሰባት ሰዎች ብቻ ሙሉ ወህኒ ቤቱ ተፈቷል
አለ ወደ ቤት እየገባ። ወንድሜ ጌጤ
እያሾፍክ ነው? ይልቅስ እርሱን ተወውና ምንድነው በሌሊት እያጣደፉ የወሰዱ? አደጋ ተፈጠረ? ጉዳዩ ምንድን ነው? እንዲያ ተቆጥተ ተለይተንና ሌሊቱን ሙሉ ከተማው በተኩስ ሲታመስ አድሮ አሁን ያገኘው ግን በጣም መንፈስ ረግቶ ነው አለው። ሻለቃ ውቤ አዎን አያ ጌጤ ልክ ነህ፣ ግን እያሾፍኩ አይደለም። ሌሊት ከፍተኛ እልክ ይዞኝ ነበር። ያን ጊዜ ቁጭት ነበረኝ። ከቦታው ስደርስ ድብልቅልቅ ወጥቷል። ጠባቂ ዘቦች ምንም ነገር መፈጸም ተስኗቸው ደንዝዘው ወድቀው ነው ያገኘኋቸው። በሁሉም ነገር ሰክረው። አሁን የሆነው ሆነ። የጎላ ስህተት አልነበረም ተብያለሁ። ነገር ግን የጎላ ስህተት ባይኖር ወህኒ ቤቱ ባልተሰበረ፣ ይህ ሁሉ ጉዳት በሰው ላይ ባልደረሰ፣ ታዋቂ ሰባት እስረኞችም ባላመለጡ። አሁን አምልጠዋል። ከጭልጋ የመጡት አበበ አባተና ነጋጡ ጌጤ፣ ከደብረ ታቦር የመጡት አየለ ፈለቀና ኃይሉ በለው፣ ከሰሜን የመጡት ጋረድ ክንፉ፣ ደረሰ ማሩና ጥላሁን ወንድማገኝ የተባሉት እጅግ አደገኛ ሽፍቶች ልክ ከሌሊቱ 6 ሰዓት ከ30 ላይ የእስር ቤቱን ግንብ ከወለሉ አስጠግተው ፈልፍለው ቀደው ኖሮ ሾልከው በመውጣት ሁለት ቋሚ ዘቦችና እንዳያመልጡ ሊከላከሏቸው የሞከሩ ሶስት የወህኒ ፖሊሶችን አስገድደው ብዙ ገንዘብ ዘርፈው ሁሉም አምልጠዋል
ሲሉ ላቋርጥና እንዴት ይህን ያህል ሰው መግደል ቻሉ? ገንዘብስ እንዴት መዝረፍ ቻሉ? አለ ወንድሜ።
አያያ ጌጤ፣ ጠላ መጥመቅ የምትችል ያንተ ሚስት ብቻ አይደለችም። ጠጅ መጣልም እንደርሷ ተሰጥኦ ያላቸው ወይዛዝርት ቅዳሜ ገበያና አራዳን ሞልተውታል። እነ የኔ ገላኩ የጎንደር አይን ኮማሪት ናቸው። ትናንት ደሞዝ ለወታደሮች ተከፍሏል። የተዘረፈው ከዚህ የቀረ ገንዘብ ነበር። ስለዚህ ሁሉም ፖሊሶች መጠጡን ሰንቀው ነበር ስራ የገቡት ተብሎ ተነግሮኛል። እነዚህ ወንበዴዎች ተፈርዶባቸው ነበር፣ ግን ፍርዱ መቼ እንደሚፈጸም አያውቁም።
በ12 የሚካኤል ዕለት ፍርዳቸው በስቅላት ቅዳሜ ገበያ ላይ ይፈጸም ነበር። ቀደሙን፣ አሁን አምልጠዋል። አልመልሳቸውም። ውሃ ከተደፋ በኋላ አይታፈስም። በቃ ሰው ሊጨነቅ የሚገባው አንድ ነገር እንዳይሆን ነው። ከሆነ በኋላ ግን መፈራገጥ አይጠቅምም። ትርፉ ሌላ ችግር ነው። ለዚህ ነው አሁን ቸል ያልኩት ብሎ ተናገረ። እስከዚያ ድረስ አለቃ ደመቀ ምንም አይነት የሁኔታውን ምንነት አያውቁም ነበርና ስማ ውቤ፣ ምንድነው የምታውረው? ሲሉ በመጠየቃቸው ከቤት ውስጥ የነበርነው ሰዎች ከትከት ብለን ሳቅን። ሻለቃ አልሳቅም። ምንድነው ነገራችሁ? ምን የሆነ ነገር አለ? አያጌጤ ንገረኝ እስኪ አሉት። እኛ ድምፃችንን ዝቅ አድርገን ፊርፊር ብለን ሳቅን። ወንድማችን ባይኑ ገረመመን። የወንድማችን ሚስት ተዋበች ጣልቃ ገባችና
ጌቶች እውነት ሌሊት ያደርነውን አዳር አልሰሙም? ከተማው እኮ ሲሸበር ነው ያደረው። ይህ ሁሉ ጥይት ሲተኮስ ምንም አልሰሙም
ስትላቸው፣ ጥይት ሲተኮስ ምን ተፈጥሮ ነው ጥይት ከመተኮስ ደረጃ የደረሰው? አሉ ጌቶች አለቃ ደመቀ። ሻለቃ ውቤ ስማ አለቃ፣ እኛ ከዚህ ጠጅ ስንከሰክስ በወንጀለኞች እስር ቤቱ ተሰብሯል። የክፍላቸውን ግድግዳ ከወለሉ አስጠግተው ፈልፍለው በስተደቡብ በኩል ቀደው ሾልከው ወጥተው መጀመሪያ ሁለት ተረኛ ዘቦችን አድብተው ይዘው አንቀው ገደሉ። መሳሪያ ነጠቁ። ከዚያ ሌሎች ሊከላከሏቸው የሞከሩ ሶስት ፖሊሶች ገድለውና ገንዘብ ዘርፈው አምልጠዋል። ከፊታቸው ሊከላከላቸው የሞከረውን ሰው ሁሉ እያስወገዱና እያቆሰሉ ወደ ደቡብ መሰወራቸውን ከሪፖርቱ ማወቅ ችያለሁ በማለት ለአለቃ ነገሯቸው። ወንድሜ ጌጤ፣ ሁሉም ፖሊሶች ናቸው የሰከሩት? እንዴት አንድ ወንጀለኛ እንኳን ለማስቀረት ወይም ለመግደል ወይም ለማቁሰል ሳይቻል ቀረ? ከወህኒ ፖሊሶች ውስጥ እርዳታ የሰጣቸው ሰው በግድ መኖር ያለበት ይመስለኛል እያለ ውስጡ እየተጨነቀ ሻለቃ ውቤን ጠየቀው። ፖሊሶቼን ገደሉ፣ ፖሊሶቼን ጨረሷቸው። አምስት የወህኒ ፖሊስ አባሎች ተገደሉ። ዘብጥያው ተናደ፣ ተሰበረ። ከአንድ ክፍል ውስጥ የሚጠበቁ ሰባት ወንጀለኞች ከሌሊቱ 6 ሰዓት ከ30 ላይ አመለጡ። ካመለጡት ውስጥ ደረሰ ማሩና ንጋቱ ጌጤ ከተማ ገብተው ችሎት ቀርበው የመሰከሩባቸውን ሁለት ሰዎች ገድለው ተሰወሩ። ቤተ መንግስት የሚጠብቀው አንድ ሻምበል ጦር የወህኒ ቤቱ ፖሊሶችና የጠቅላይ ግዛቱ ፖሊስ ጠቅላይ መምሪያ ያሰማራው የፖሊስ ኃይል ተረባርቦ ለማስቀረት ቢሞክር ከፊታችን እንደ ጥላ ተሰውረዋል። የረዳቸው፣ ሚስጥር የገለጠላቸው፣ ቁልፍ የሰጣቸው ሰው የግድ መኖር አለበት። በእኔ ግምት እርዳታ የሰጣቸውን ፖሊስ የሚፈልጉትን ካገኙ በኋላ የገደሉት ይመስለኛል። አሁን አንድ ሁለት ሻምበል ጦር ወደ አይከል ጭልጋ በረሃ እንዳይገቡ ተከታትሎ የሚይዝ ኃይል ተልኳል። እስር ቤት ሰብሮ ማምለጥ ደፋርነትን የሚጠይቅ ቢሆንም የጀግኖች ሳይሆን የወንጀለኞች ተግባር ነው። ማታ ጥርጣሬ አድሮብኝ ስሜቴ ሲጨነቅ አንተ ነህ ያዘናጋኸኝ በማለት ለአለቃ ደመቀ አሊያም ለጌጤ በጣምራ መልስ ነገራቸው። ወህኒ ቤት ተሰበረና እስረኞች አመለጡ። እንዴት ከተፈጥሮ ጋር ተማከሩና ያን የመሰለ ከባድ ዝናብ ሲዘንብ ለማምለጥ አሰቡ? ድንገት አስበው ነው ወይስ ተዘጋጅተውበት ይሆን? ደሞ ያደረሱት ጉዳት ከፍተኛ መሆኑ አያስገርማችሁም? መቼም የተባበራቸው ሰው ሳይኖር እንዲህ አይነቱን ድፍረት አይሞክሩም አሉ አለቃ ደመቀ። ወንድሜ ጌጤ፣ እንዲህ አይነት ከባድ ድርጊት ለማከናወን ከውጭ ድጋፍ ሳይኖር አይቀርም። ነገር ግን ገና ሳይጣራ ከውሳኔ መድረስ ጥሩ አይመስለኝም። ጌቶች፣ እርስዎ እኮ ፍጹም በሆነ የእንቅልፍ ዓለም ውስጥ ሰጠሙ። ሌሊት ስንተራመስ ምንም ቅስቅስ አላሉ። ኋላ ኋላስ እንዴ እኒህ ሰው ምን ነካቸው በማለት ካጠገቦ ቀርቤ ትንፋሾን ማዳመጥ ተገድጄ ነበር ሲላቸው፣ ስማ አያጌጤ፣ በጣም የገረመኝ ምን እንደሆነ ታውቃለህ? ትናንትና ዛሬ ለሻለቃ ውቤ ያንተን ቤት የሚስጥር የመሰብሰቢያ አዳራሽ አድርጎ የቆጠረው መስሎ ተሰምቶኛል። ደሞ ማንኛውንም የነገሮች እንቅስቃሴ ከዚህ ቤት ውስጥ አፈሰሰው። እናንተ ስትጨነቁ ብታድሩ እግዜር አትጨነቅ ብሎ ጥሩ እንቅልፍ ቢሰጠኝ ቀናችሁብኝ መሰል አዋከባችሁኝ በማለታቸው ከቤት ውስጥ ያለን ሰዎች እንደገና በጣም ሳቅን። የወንድሜ ሚስት ተዋበች ግን አንገቷ እስኪሰበር ራሷን እየነቀነቀች በጣም ሳቀችና፣
ጌቶች በጣም ብልህ ኖት። ፈጥነው ጉዳዩን ከእርሶ ራስ ገፋ አደረጉት። ግን ሻለቃ ሁላችሁንም እንደራሱ በጣም አቅርቦ በመመልከቱ መስሎኛል ችግሮቹን የተናገረው። ደግሞ ከስራ ውጪ ከማን ጋር ያንሳው?
እርሷም እንደ ባሏ ውስጧ እየተጨነቀ ለሻለቃ መለሰችላቸው። ከውይይቱ ውስጥ ያልተሳተፍነው እኔና ትንሹ ወንድሜ ነን። ልጅ ምን ሐሳብ አለውና ከአዋቂ ጋር ያወራል። ሐሳብ ቢኖረን እንኳን እንግዳ ፊት መናገር ነውር ነው። እርግጥ ከወንድማችን ጌጤ ጋር ብቻችንን ስንሆን ሐሳባችንን መግለጥ አንከለከልም። በተለይ እታለም እያልን ከምንጠራት ከተዋበች ጋር ምንም አይነት ስጋት ሳያድርብን ሐሳባችንን እንገልጣለን። ሻለቃ ሁሉንም አዳመጠና፣ አለቃ ልክ ነው፣ ስራና ፍቅር ልዩነት አለው። ከአያ ጌጤ ቤት ምንም ነገር መናገር እችላለሁ ብልም የተወሰኑ ጉዳዮችን መያዝ ነበረብኝ። ግን ማታ አያ ጌጤና ቤተሰቡ ከኔ ጋር ሲወድቁ ሲነሱ ስላደሩ የተፈጠረውን ሁኔታ አያ ጌጤ ቢሰማው ተገቢ እንደሆነ አምናለሁ። ግን አሁንም አለቃ ልክ ነው። ብቻ እነዚህ ወንጀለኞች የሰሩት ከእስር ቤት የማምለጥ ዘዴ ረቂቅ ነው። እቅድ፣ ፍጥነት፣ ቅንጅትና ጊዜ መምረጥ የሚለውን የአርበኞች ስልት በሚገባ ተጠቅመውበታል። ምንም ቢሆን ተግባራቸው ወንጀል መሆኑን ተረድተው አስቀድመው መውሰድ ያለባቸውን እርምጃ ወስደዋል። የሚገርመው ደግሞ በከተማው ተበትነው ተኩስ በመክፈት አደነባበሩን። ከእስር ያመለጡት 7 ሰዎች ሆነው ከተማው ግን ወራሪ ኃይል የተላከበት መስሎታል። ብልጥ ቢሆኑ ኖሮ አንድ ብርጌድ ጦር አሰማርተን ጎንደር ከተማን ነፃ ወጣናት ባሉ ነበር። የጎንደር ነፃ አውጪ ድርጅት ባሉ ቂሎች። ልክ እኛ በአርበኝነታችን ጊዜ ሶልዳቶን ድንገት ደርሰን እናደነባብረው እንደነበረው ነው ያደነባበሩኝ በማለት ሐሳቡን ገልጦ ሲጨርስ ወንድሜ ጌጤ ባለቤቱን ጠርቶ ቁርስ ቀረበና በልተው እነሱ ወደ ሥራ እኛም ወደ ትምህርት ቤት ሄደን። የእርሷ ቢሮ ቤቷ ስለሆነ እታለም ብቻ ከቤት ቀረች። ቅዳሜ ገበያ ሁልጊዜ በየሳምንት እንግዳ ነገር አያጣም። ግን ዛሬ ቀኑ ቅዳሜ ስላልሆነ ገበያ አልቆመበትም። ቅዳሜ እስረኞች ማምለጣቸውና ከተማው ሲተራመስ ማደሩ ለጎንደሮች የአንድ ሰሞን ወሬ ብቻ ሆነ። ነገር ግን የኛ ቤት ያልታሰበና በጣም ከባድ ፈተና ገጥሞት ለሳምንታት መጨነቅን አርግዞ መውለጃ ብልሃት ፍለጋ ወንድሜ ጌጤንና ተዋበችን ሲያደነባብራቸው ቆየ። እስረኞች ያመለጡ ዕለት ሌሊት ለሁለተኛ ጊዜ በር ያንኳኳው ካመለጡት እስረኞች አንደኛው የነበረው የተዋበች ወንድም አበበ አባተ ኖሯል። ወንድሜ ሲጨነቅ የነበረው እርሷም ያነባችው ለካስ በዚሁ ምክንያት ኖሯል። ውጣ ይባል ወንድም ነው። ዝም ብሎ መያዝ ደግሞ ከባድ መዘዝ ያስከትላል። አቤት የቅዳሜ ጣጣ! እንደዚህ ባልና ሚስቶቹ ፈተና ላይ ሆነው የእስር ቤቱን ኃላፊ ውቤንና እስር ቤቱን ከሰበሩትና ሰው ከገደሉት አንዱ የሆነውን ወንጀለኛ አበበ አባተን በአንድ ጣራ ስር ማስተናገድ አስገደዳቸው። ከነውቤ ጋር እየሳቁ ውስጥ ውስጡን ደግሞ ወደ ጭልጋ እየተላላኩ ቆይተው በተሳካ ሁኔታው ሲረጋጋ አበበ አባተን ከገጠር ከመጡ ዘመዶች ጋር ወደ ሽፍትነቱ እንዲያመልጥ ለማድረግ ተዋበች አይከል ጭልጋ አውራጃ ባላገሮች ጋር ቅዳሜ ገበያ መገናኘት ነበረባት። ደጋግማም ወደ ገጠር መመላለስ ነበረባት። ተመላለሰች፣ ተሳክቶላቸዋልም። የእስር ቤቱን የማምለጥ ዕቅድና አፈጻጸም ሁኔታም የተናገረው አበበ አባተ ሲሆን እኔም ከወንድሜ ጌጤና ከተዋበች ነው የሰማሁት። አበበ ከኛ ቤት የመጣውም ሆነ በመጨረሻ የሄደው ቅዳሜ ቀን ነው። ያኔ ቅዳሜ ገበያን የጠቅላይ ግዛቱ እንደራሴ ጀነራል ነጋ ኃይለ ሥላሴ ሳይቀሩ ደጋግመው እንዲጎበኙት ሆኗል።
የእኛ ቤት ግን በመንግስት ባለስልጣን አልተጎበኘችም። አስገራሚ ቅዳሜ ጥር 1953 ዓመተ ምህረት